ህዝቡ በማሰራጨት እስከ ሰላም ሚኒስቴር እስከ ፖሊስ ድረስ እንዲደርስ ሆኖ እንግዲህ ይህንን ተግባር የፈጸሙ ፖሊሶችን በቁጥጥር ስር ውለዋል። እስኪ ለመነሻነት ያህል ይህንን ቪዲዮ በምን ሁኔታ ነው ልትቀርጪ የቻልሽው እና በሰዓቱ ምን ላይ ነበር አንቺ የደረስሽው?
እኔ የነበርኩት አጋጣሚ የሆነ ጉዳይ ነበረኝ እና ስልክ እያወራሁ ነበረና በጣም ስልክ ጮህ ነበረ። ልጅ በግፊ የምትመታኝ የሚል ድምፅ ሰማሁ እና በሁኔታው በጣም ተደናግጬ ስለነበረ ስልኩን ዘግቼ ለትንሽ ተወሰነ ደቂቃ ዝም ብዬ ማየት ጀመርኩኝ እና በቃ ሲያንገላታት ሳይ በቃ አልቻልኩም። እስኪ ቪዲዮ ላድርግና ለሚመለከተው አካል share ላድርግ ብዬ ስልኬን አንስቼ ቪዲዮ አደረግኩኝ። አልሐምዱሊላህ ያሰብኩት ተሳክቷል እና ደስ ብሎኛል። እና በጣም የሚያሳዝን ሁኔታ ላይ ነበረች ልጅቷ። እኔ በቦታው ስለነበርኩ የነበረው ነገር በጣም ዘግናኝና አሰቃቂ ነበር። ወንጀል የሚሰራ ሰው እንደዚህ አይደረግም። የነበረው ነገር ይሄ ነው።
አንቺ ቀረጻ ከመጀመርሽም በፊት ጀምሮ እየደበደቧት ነበር ማለት ነው? ከዚያም በፊት?
እኔ ቀረጻ ከመጀመሪያ በፊት ሲያንገላቷት ነበረ። እጇን ይዞ አንዴ ወደዚህ አንዴ ወደዛ ሲያደርጓት ነበረ። ወይ ሂጂ ከዚህ ምናምን እያሏት ነበረ። እሷ ለመርዳት ስትጠይቅ ነበር። ለምንድን ነው የምትመታኝ ስትል ነበረ። እንደዛ በማለቷ ብቻ ይመስለኛል እንደዛ የቀጠቀጧት። ለምን ትጠይቂኛለሽ ነው መሰል። እና በቃ ሁኔታው ስላላማረኝ እኔ ይህ ነገር እንደሚፈጠር ስላሰብኩ ስልኬን አንስቼ ቀረጽኳቸው።
እንደው በሰዓቱ አንቺ ይህንን ስትቀርጪ እንደው ትንሽ ስጋት አላደረብሽም? እንግዲህ ሕግ ያስከብራሉ የሚባሉ አካላቶች ጭምር ሕግ እየጣሱ ነው ያሉት እና እንደው ስጋት አላደረብሽም በዛ በኩል?
እውነቱን ለመናገር ስጋት አድሮብኛል። ግን በሰዓቱ እዛ ቆሜ ምንም ባለማድረጌ በጣም አዝኛለሁ። ቢያንስ እንኳን የፈለገው ነገር ይምጣ ቢለኝም ብዬ ነው የቀረጽኩት ይህንን ቪዲዮ። ግን ምንም የተፈጠረ ነገር የለም። ቪዲዮን ቀርጬ ለሚመለከተው አካል share አድርጌያለሁ።
መልካም፣ እንግዲህ ይህንን ቪዲዮ ከተሰራጨበት ደቂቃ ጀምሮ በማህበራዊ ሚዲያ በጣም ከፍተኛ መነጋገሪያ ሆኗል። ንጋትም ላይ ከክብርት የሰላም ሚኒስትር ሙፈሪሃት ካሚልን ጨምሮ የፖሊስ ኮሚሽን ፈጣን ምላሽ ነው የሰጡት። እንዲሁም ደግሞ ይህንን ተግባር የፈጸሙ ፖሊሶችም በቁጥጥር ስር እንደዋሉ ተገልጿል። እና ይህንን ስትሰሚ ምን ተሰማሽ በአንቺ በኩል?
እውነቱን ለመናገር በጣም ደስ ያለኝ፣ ደስታዬን መቆጣጠር አልቻልኩም። ፍትህ እንደዚህ ቅርብ መሆኗን አላውቅም ነበረ። በጣም ደስ ብሎኛል። ለሌሎችም ማስተማሪያ ነው እና እንደዚህ በአጭር ጊዜ እንደዚህ በመሆኑ በጣም ደስ ብሎኛል። በመቅረጼ ደግሞ በጣም በራሴ ኮርቻለሁ እና ደግሞ ይህንን ቪዲዮ share ላደረጉት ሁሉም ሰው እውነት በጣም ምስጋና ይገባዋል፣ እኔ ብቻ ሳይሆን እና በጣም ደስ ብሎኛል።
ዛሬም እንግዲህ ከኛ ሚዲያ ባልደረቦችም ጋር ተገናኝተሽ እሷንም ጭምር አገናኝተሻቸዋል እና እንዴት ነበር ዛሬ ስሜቷ የነበረችበት እንዴት ነበር?
አዎ፣ ከሚዲያ አባላቶች ጋር ተገናኝቼ ነበረ። ሳገኛት ጥሩ ስሜት ላይ አልነበረችም። እውነቱን ለመናገር ህመም ይሰማኛል ትላለች። ጆሮዬ አካባቢ እግሬ ያመኛል፣ ስሜት አለው፣ ህመም አለው ብላለች። ግን ያው ሁሉም ሰው እንዲረዳት እሷም ጥያቄ አቅርባለች። እኛም share አድርገናል። የነበረችበት ሁኔታ ይህን ይመስል ነበር።
ስለዚህ አሁን የባንክ account ጠይቃችኋት ነበረ ወይ? የባንክ account በተመለከተ?
አዎ፣ የባንክ አዎ ጠይቀናት ነበረ። ልጅቷ ተፈናቃይ ናት። ከሀረር ነው ተፈናቅላ የመጣችው። መታወቂያም የላትም፣ book ም የላትም። So book ማውጣት ትንሽ ይከብዳል አለመታወቂያ። ቢሆንም ግን ሰኞ ማክሰኞ ኢንሻአላህ እንደምንም ብለን በአሻራ book እንድታወጣ እናደርጋለን። ሁሉም ሰው እንዲረዳት እናደርጋለን።
ኢንሻአላህ ጀዛኪላ ኸይር፣ እጅግ አድርገን እናመሰግናለን እህታችን። ምናልባት ይህን መልእክትሽን ለሚከታተሉ ለሌሎች ምን መልእክት ታስተላልፊያለሽ? እንግዲህ አንቺም አርአያነት ያለው ተግባር ነው የፈጸምሽው። የዚህ አይነት ተግባራቶች በየቦታው እንግዲህ በህዝብ ፊት እንደዚህ የተደረገ በተለያዩ ቦታዎችም እንዲህ ያሉ ነገሮች እንደሚደረግ ይገመታል እና ከዛ አንጻር ምንም ታስተላልፊው መልእክት አለ?
እውነት ነው። ያው ከካሜራ ጀርባ ብዙ የሚፈጸም ነገር አለ። ያው ካሜራ ላይ ስላልወጣ ነው እንጂ እና በዚህ በየአካባቢያችን እንደዚህ አይነት ተግባር ሲፈጸም ከሚመለከተው አካል ለበላይ አካል ለሕግ እንድናጋልጥ በዚህ አጋጣሚ ጥሪ አስተላልፋለሁ። ምክንያቱም ተበዳዮች ፍትህ እንዲያገኙ፣ በዳዮች ደግሞ ፍርድ እንዲያገኙ ነው የምንፈልገው እኛ ፍትህ እንዲሰፋ ነው የምንፈልገው። ስለዚህ ሁሉም የሚመለከተው አካል እንደዚህ ነገሮችን ሲያይ ምንም ሳይፈራ በራሱ ላይ ጥቃት ሳይደርስ እንደዚህ አይነት መረጃዎችን እያወጣ ቢያጋልጥ ለእኛም ለሕዝቡም ለሀገሪቷም ሰላም በጣም ወሳኝነት አለው ብዬ አስባለሁ።
እጅግ አድርገን እናመሰግናለን እህታችን ላደረግሽው ነገር በጣም የሚያኮራ የሚያስደስት ነው። እንግዲህ እሷም ደግሞ የኑሮ ሁኔታዋን በቀጣይ ተስተካክሎ የተያዙ ፖሊሶችም ተገቢውን ፍርድ የሚያገኙበት ሁኔታ እንደሚፈጠር ተስፋ እናደርጋለን። እጅግ አድርገን እናመሰግናለን።
ኢንሻአላህ።
ጀዛኪላህ ኸይር።
ምግብ እየበላን ነበር። ከዛ ጨርሰን እሷ ድምጿ መጣ። ድምጿ መጥቶ ምግብ እየበላን ነበረ። ከዛ ልጅቷ መጡ። እኔ ደግሞ አላየሁም። ልጅቷ አየችና ሮጠች። ልጅቷ ስትሮጥ እኔም በቃ ደንግጬ ሮጥኩት። ደግሞ ከነ ልጅ መሮጥ አልቻልኩም። ከዛ መጥቶ ጀርባዬን እዚህ ያዘኝ።
ምን ስላረግሽ ነው የምትሮጡት?
ምንም
ለምንድን ነው የምትሮጡት? ምን አረጋችሁ? ምን አጠፋችሁ ነበረ በሰዓቱ? ከዛ በኋላ
ምንም አላጠፋንም። ምግብ በልተን እሱ ጨርሰን በሰዓቱ ሰጥቼ ሩዝ እየጠባች እኔና ልጅቷ ደግሞ እያወራን መጡ። ከመጡ በኋላ ደግሞ ልጅቷ ሮጠች። እኔም ደንግጬ ሮጥኩት። በቃ ከዛ ከእንደ ልጅ መሮጥ አልቻልኩም። ያዘኝና በቃ መታኝና በጥፊ ደበደበኝ።
ከዛ በኋላ ምን አደረግሽ?
ለሁለት።
ከዛ ይሄ ድብደባ ከተደረገ ከመጡ ፖሊሱ አንቺ ላይ ድብደባ ካደረሰ በኋላ ምንድን ነው ያደረግሽው?
ከዛ በቃ ምንም አልቅሼ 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 ራሴን አሞኝ ወደ ቤት ሄጄ ተኛሁ።
እዚህ ቦታ ላይ በምን ስራ ነው የምትተዳደሪው? ምንድን ነው የምታደርጊው? ስራሽ ምንድን ነው?
ስራ በቃ ምንም በቃ የእሷ አባት ስለጠፋ አንዴ መኪናውን ከጠፋ በቃ እሷን ለምኜ በቃ እሷን ሀብታሞች ማለት ነው ለምኜ እያኖርኩት ነበረ። ለጊዜው ደግሞ እየለመንኳት ነው። በዛ ጊዜ ቁጭ ብለን ምግብ እየበላን በሰዓቱ በቃ ምግብ እየበላን ነበረ።
በሰዓቱ
ከዛ መጡና ሮጠች። ስትሮጥ እኔም ደንግጬ ሮጥኩት፣ እሷ አመለጠች። እኔ ደግሞ ምስላስኩ በቃ አልተመቸኝም ያዘ። ከዛ በቃ ቀጠቀጡኝ በዱላ በእጅ
ሁለቱም የመቱት ፖሊሶች
ሁለቱም አንድ በቃ እግሬን እንደዚህ በቃ ወደቅኩ ከመሬት ማለት ነው። ልጅቷ በቃ ከኋላ የወደቀች እሷ እያለቀሰች እሷ ስታለቅስ በቃ ዝም በይ በቃ ሚታ አንቺ ዝም በይ ዝም በይ እያለ እኔ ከዛ በቃ የሀገር ህዝብ በቃ ተሰበሰበ። ከዛ እነሱ ራሱ እያባረሩ ነበር። ሂዱ በቃ ምንድን ነው ሂዱ በቃ ምን ተፈጠረ ብሎ እነሱ ያባረሩ እነሱ በቃ ሄዱ። ከሄዱ በኋላ እኔ ወደ ቤት
ሰዓቱ ህፃን ልጅ ይዘሽ አቅፈሽ ነበር እና ልጅሽ አንድ ላይ ነበር እና ህፃኗ ምን ተሰማት? ምን አለችሽ? ስለ ልጅሽ ምን አሰብሽ? ከልጅሽ ጋር ሆነሽ ልጅሽ አንቺ ማየት ከባድ ነገር ነው እና
እኔ እያለቀስኩ ልጅቷ ከኋላ የወደቀችና ቁጭ ብላ እሷም ታለቅሳለች። እኔም እያለቀስኩ እነሱ ደግሞ በቃ ዝም በይ ሚጣ አንቺ ዝም በይ ሚጣ በቃ ዝም ብላ ታለቅሳለች። አንድ ፖሊስ መጣና ዋናው ኃላፊ ነው መስለኝ ቶ ቶ ቶ በቃ አለ። ከነሱ ቶ ቶ ቶ በቃ አትምታው በቃ ደግመህ አትምታው አለ። ከዛ በኋላ ደግሞ ያልመታኝም እሱ ፖሊስ ከመጣ በኋላ አልመታኝም።
እሺ አሁን
ከዛ ውሰደኝ ያልኩት ፖሊስ ጣቢያ ምንም አላጠፋውም፣ ጥፋቱን እዛ ትናገራለህ፣ ሂድ ውሰደኝ